بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن والاه. أما بعد، ውድ ወንድም እህቶቼ፣ አባት እናቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ የምንማማረው የሚሆነው ስለ ተውባ ይሆናል። ወራችንን ይህ የረመዳንን የተከበረውን ወር በተውበት ነው ማጠናቀቅ የሚኖርብን። አላህን ስብሓነሁ ወተዓላ የሚያስደስቱ ነገሮችን በመስራት። የሰው ልጅ በባህሪው ነቢዩም ዓለይሂ ሰላቱ ወሰላም እንዳሉት ከስህተት አይጠፋም። ሁሉም የሰው ልጅ ያጠፋል። ከአጥፊዎች ሁሉ ግን፣ ከተሳሳቾች ሁሉ ግን በላጩ ስህተቱን ድክመቱን አውቆ ወደ አላህ ስብሓነሁ ወተዓላ የተመለሰና የተጸጸተ ሰው ነው። አላህ ስብሓነሁ ወተዓላ ለዚህም ነው በተከበረ መጽሐፉ በተከበረ ቃሉ ስብሓነሁ ወተዓላ ቅስቀሳ የሚያነሳሳን ወይም ቅስቀሳ የሚያደርገው ተውበትን በተመለከተ። ነቢዩም ዓለይሂ ሰላቱ ወሰላም ሰዎችን በተውበት ላይ እጅግ ያነሳሱ ነበረ። አላህ ምህረት እንድንጠይቅ፣ እስትግፋር እንድንጠይቀው እሳቸውን በተግባር ያሳዩ ነበር ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወአን እስተግፊሩ ረበኩም ሱመ ቱቡ ኢለይህ፣ ጌታችሁንም ወንጀል እንዲሰርዝላችሁ ጠይቁት፣ ወደ እሱም ተጸጸቱ። ዩመቲዕኩም መታዕን ሐሰነን ኢላ አጀልን ሙሰማ፣ ለተወሰነ ጊዜ መልካም አኗኗርን ያኗኑራችኋል፣ በመልካም ህይወት እየተጠቃቀማችሁ እንድትኖሩ ያደርጋችኋል። ወዩእቲ ኩለ ዚ ፈድልን ፈድለህ፣ ለእያንዳንዱ የትሩፋት ባለቤት ትሩፋቱን ትርፋማነቱን ይሰጠዋል አለ። ወኢን ተወለው፣ እምቢ ብለው ጀርባ ከሰጡ ግን ፈኢኒ አኻፉ ዐለይኩም ዐዛበ የውሚን ከቢር፣ የታላቁን ቀን ቅጣት እፈራላችኋለሁ በላቸው ይላል አላህ ስብሓነሁ ወተዓላ። በሌላ አንቀጽም እንዲህ ይላል፣ ቁል እንዲህ በላቸው ይላል አላህ መልእክተኛውን ነቢዩን ሙሐመድን ሰለላሁ ዐለይሂ ወሰለም፣ ኢነማ አነ በሸሩን ሚስሉኩም፣ እኔ እንደናንተው ሰው ነኝ። የምለየው ግን ዩሓ ኢለየ አነማ ኢላሁኩም ኢላሁ ዋሒድ፣ ከአላህ ዘንድ መለኮታዊ መልእክት ይወርድልኛል። ምን የሚል? አነማ ኢላሁኩም፣ ምን የሚል መለኮትና መልእክት ነው የወረደልኝ? አነማ ኢላሁኩም ኢላሁን ዋሒድ፣ እነሆ አምላካችሁ አንድ አምላክ ብቻ ነው። ፈስተቂሙ ኢለይሂ ወስተግፊሩህ፣ ወደ እሱ ተመለሱ፣ ቀጥተኛውን መንገድ ወደ እሱ በመመለስ ቀጥተኛውን መንገድ ያዙ፣ ምህረትና ይቅር ባይነትንም ይቅርታንም ጠይቁት ይላል። በሌላ ቦታም ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ፣ እናንተ ያመናችሁ ሰዎች ሆይ ጥርት ያለን ተውበት ጸጸት ወደ አላህ ተጸጸቱ ይላል። ዓሳ ረቡኩም አን ዩከፍረ ዐንኩም ሰይአቲኩም፣ በእርግጥም ጌታችሁ ወንጀላችሁን ይሰርዝላችኋል። ወዩድኺለኩም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ ወንዞች የሚፈሱ ጀነትንም ያስገባችኋል አለ። ወቃለ አላሁ ስብሓነሁ ወተዓላ ኢነላሃ ዩሒቡ ተዋቢን ወዩሒቡ አልሙተጠሂሪን፣ እነዛ የሚጸጸቱትና የሚጸዱ ራሳቸውን የሚያጠሩ ከቆሻሻ ከወንጀል ከአስቀያሚ ነገር የሚያጸዱና ራሳቸውን የሚያነጹ ሰዎችን አላህ ስብሓነሁ ወተዓላ ይወዳል ይላል። ተውበትን በተመለከተ የመጡ ሐዲሶች በርካታ ናቸው። እነዚህ የጠቀስናቸው ኢንሻአላህ ጥሩ ጥቆማ ይሆናሉ። ሐዲሶችን በተመለከተም ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገቡት ሐዲስ ላይ አልአገር ብን ያሲር አልሙዘኒ ረዲየላሁ ዐንሁ ምን አለ? የአላህ መልእክተኛ እንዲህ ብለዋል፣ አዩሃ ናስ፣ እናንተ ሰው ልጆች ሆይ፣ ቱቡ ኢለላሂ ወስተግፊሩህ፣ ወደ አላህ ተጸጸቱ፣ ምህረትና ይቅርባይነትንም ጠይቁት። ፈኢኒ አቱቡ ኢለላሂ ፈኢኒ አቱቡ ፊል የውሚ 100 መራ፣ እኔ በቀን 100 ጊዜ ወደ አላህ ስብሓነሁ ወተዓላ እመለሳለሁ፣ እጸጸታለሁ፣ ተውበት አደርጋለሁ አሉ። ቡኻሪ በዘገበው ሐዲስም عن أبي هريرة رضي الله عنه እንዲህ ይላል፣ የአላህ መልእክተኛ እንዲህ ሲሉ ሰምቻለሁ፣ إني لأستغفر الله وأتوب إليه في اليوم أكثر من 70 مرة፣ በቀን ውስጥ አላህን ምህረትንና ይቅርታን እጠይቀዋለሁ በቀን ከ70 ጊዜ በላይ ይላሉ። የቀደሙ 100 አለ እንግዲህ ከ70 እስከ 100 ጊዜ በየቀኑ እስትግፋር ያደርጉ ነበር ረሱል ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ እኛ ተውበት ስናደርግ ወደ እሱ ስንመለስ እጅግ ይደሰታል ስብሓነሁ ወተዓላ።
ይህንን በተመለከተ ኢማም ሙስሊም የዘገቡት ሐዲስ عن أنس بن مالك رضي الله عنه እንዲህ ይላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ لله أشد فرحا بتوبة عبده حين يتوب إليه። አላህ ባሪያው ወደሱ ተጸጽቶ በሚመለስ ጊዜ እጅግ እጅግ በጣም ይደሰታል አሉ። አላህ በጣም ደስተኛ ይሆናል አሉ። የደስታው መጠን ወይም መገለጫ እንዴት ነው ከተባለ በምሳሌ ነገሩን ለማቅረብ እንጂ ልክ እንደዛ ነው ማለት ሳይሆን ልክ ምን አሉ፣ ሚን አሐዲኩም ደስታው የበለጠ ነው ስንል ማነጻጸሪያ ነገር አለ። አንዳችሁ መሰለን ለጥ ያለ ጭው ያለ ሜዳ ላይ ግመሉን እቃውን ጭኖ ሲያበቃ ምግቡን፣ መጠጡን መጓጓዣው ላይ ጭኖ እየሄደ እያለ በጣም ደከመውና አንድ ዛፍ ጥላ ስር ለማረፍ መጣና አረፍ ጋደም አለ። ወቀድ የኢሳ ሚን ራሒለቲህ ፈንፈለተት ሚንሁ፣ አፈትልካ ጠፋችበት። ከዛ ተስፋ ቆረጠና አላገኝም ምግቤንም መጠጥ ሁለመናዬን ይዞ እቺ መጓጓዣ ይዛብኝ ጠፍታለች፣ በቃ አላገኝም ብሎ ተስፋ ቆርጦ ከዛፍ ጥላ ስር ተኝቶ እያለ በድንገት ብንን ብሎ ወይም እንዲህ በድንገት ቀና ብሎ ሲያይ ግመሏ ከነ ልጓሟ ከነ እህሉ ከነ ምናምኑ እንዳለ እቃውን ሙሉ ጓዙን ይዛ መታ ቆሞ ያገኛል አሉ። እና ልጓሙን ይዞ በደስታ የተነሳ አንተ ጌታዬ አላሁመ አንተ ዐብዲ ወአነ ረበክ፣ አላህ ሆይ አንተ ባሪያዬ እኔ ጌታህ ነኝ ይልና በደስታ የተነሳ በጣም ይሳሳታል አይደል አሉ። ከዛ የበለጠ ነው አላህ ዐዘ ወጀል የሚደሰተው። አስብ፣ አንድ ሰው ተስፋ ከቆረጠ በኋላ የሚያጋጥመው ደስታ ልክና ወደር የለውም። የአላህም ስብሓነሁ ወተዓላ ባሪያዎች ወደ እሱ ሲመለሱ ትእዛዙን ሲያከበሩ እነሱ ተጠቃሚዎች በመሆናቸው የተነሳ ምንዳውም ያማረ ምንዳ የሚያገኙ በመሆናቸው የተነሳ አላህ እጅግ ይደሰታል አሉ ረሱል ዓለይሂ አሰላቱ ወሰላም። እንግዲህ ለምንድን ነው የሚደሰተው? ከሸሸው በኋላ ባሪያው ወደ እሱ ሲመለስ፣ ወላጅ እናት ልጇ ከጠፋባት በኋላ ተመልሶ ሲመጣ የምትደሰተውን ስሜት አስቡ። ከዛ የበለጠ ነው የሚሆነው ማለት ነው። ተውባ ታዲያ የሚባለው ምንድን ነው? የአላህን መመሪያ ከመጣስ መጣስን ትቶ ወንጀልና ጥፋትን ከመስራት ታቅቦ ለመታረም ወደ አላህ መመለስ ማለት ነው። እውነተኛ ተመላኪ ነውና ወደ እሱ መመለስ ነው። እውነተኛ ባርነት የሚባለው ነገር ምንድን ነው? ለአላህ መተናነስ፣ ለሱ እጅ መስጠት፣ እሱን በመውደድ በማክበር በማላቅ ለሱ መታዘዝ ማለት ነው ትክክለኛ ባርነት የሚሆነው። ስለዚህ አንድ ሰው ፈኢዛ ሐሰለ ሚን አልዓብድ ሽሩድን ዐን ጣዓቲ ረቢህ፣ አንድ ሰው የአላህን ትእዛዝ ከተወ ምን ይሆናል? ከባርነቱ ወጥቷል ማለት ነው። ስለዚህ ሲጸጸት ምንድነው? እሱ ወደ አላህ ሊመለስ በሩ ላይ ሊቆም ተዋርዶ ተናንሶ በቃ ይቅር በለኝ አጥፍቻለሁ ተሳስቻለሁ ብሎ ወደሱ ተመልሶ ትክክለኛ ማንነቱን ተገንዝቦ ትክክለኛ መስመር ይዞ ሲመጣ አላህ ስብሓነሁ ወተዓላ በጣም ደስ ይለዋል። ተውበት ምንድነው? መቼ ነው መደረግ ያለበት ከተባለ ፈውረን ነው ይላሉ አህለል ዒልም። ግዴታ ወዲያውኑ ማድረግ ግዴታ ነው። ጥፋት እንዳጠፋ ተውበትን ማፋጠን ማቻኮል የግድ ነው ይላሉ። ማቆየት የለበትም። ነገ ከነገ ወዲያ እያለም ማዘግየት የለበትም። ምክንያቱም ሊአነ አላህ አመረ ቢሃ ወረሱሉሁ፣ አላህና መልእክተኛው ያዘዙት መልእክት በመሆኑ የተነሳ ነው። የአላህና የመልእክተኛው ትእዛዝን ማክበር በተመለከተ ፈጣን መሆን አለብን ነው። በፍጥነት ቶሎ ትእዛዙን ወደ ማክበሩ መሄድ ግዴታችን ነው። ለምን? ሊአነ አልዓብደ ላ የድሪ ማዛ የሕሱሉ ለሁ ቢተእኺር፣ በመዘግየቱ የተነሳ አንድ የአላህ ባሪያ ወንድም ይሁን ሴት ምን እንደሚገጥመው አይታወቅምና ትእዛዝን የአላህን ትእዛዝ በፍጥነት ማክበር የግድ ነው። ፈለዓለሁ አን የፍጀአሁ ልመውቱ ፈላ የስተጢዑ ተውባ፣ ሞት ገጥሞት ተውበት ላያደርግ ይችላልና አንድ ሰው ሞት እንደምታውቁት ድንገተኛ ነው። አንደኛ ነው። ሌላው ወልኢስራሩ ዐለ ልማዕስያ፣ ወንጀል ላይ መቀጠል መግፋት ዩጂቡ ቀስወተ ልቀልብ፣ የልብን ድርቀት ያስከትላል ወልዒያዙ ቢላህ። ይህም ብቻ አይደለም፣ ልብንም ከአላህ ያርቃል። ልብ ይደርቃል፣ ከአላህ ይርቃል፣ ኢማኑ እየደከመ ይሆናል። ፈኢነ ልኢማን የዚዱ ቢጣዓት ወየንቁሱ ቢልዕስያን፣ እንደሚታወቅ በመልካም ስራ ኢማን ይጨምራል፣ በወንጀል ይቀንሳል፣ የታወቀ ነው። ስለዚህ ኢማኑ እየደከመ እየመነመነ እየሞተ ይመጣል። ሌላው ወንጀል ላይ መቀጠል መግፋት ምን ያስከትላል? ሰው እንዲላመደው ያደርገዋል። ወንጀል እየለመደ ይመጣል፣ ይይዛል። ወንጀሉ ቀላል ነው፣ ተው ስትለው መላቀቅ ይከብደዋል። ስለዚህ ነፍስ በተፈጥሯ ምን አይነት ነፍስ አለን? አላህ ዐዘ ወጀል የሰጠን ነፍስ አንድ ነገርን ከተላመደ በኋላ መተው በጣም ነው የሚከብደው። ስለዚህ ያ ስለሚከብደው ነው ከወንጀል መላቀቅ ብዙ ሰው የሚያቅተን የሚሳነን።
የሸይጣንን በር ይከፍታል። ከአንድ ወንጀል ወደ ሌላ ወንጀል ይሻገራል። ይሄ በጣም ከባድ ነው። ስለዚህ ተውበትን በፍጥነት ማድረግ ነፍሳችን ወንጀል እንዳይላመድ፣ ከሆነ ወንጀል ጋር ለመላቀቅ እንዳያቅተን ይጠቅመናል ነው። ولذلك أهل العلم ምን አሉ? إن المعاصي بريد الكفر፣ ወንጀል ይላሉ የክህደት ፖስታ ነው፣ ማሸጋገሪያ ድልድይ ነው። አንድ ወንጀልን እየለመደ ከመጣ እያደገ እያደገ ይመጣና ወደ ኩፍር ደረጃ ይደርሳል። ምክንያቱም ወንጀሎች እርስ በርሳቸው ተወራራሽ ስለሆኑ ነው፣ ጥፋቶች ተወራራሾች ናቸውና። ጠይብ፣ አላህ ስብሓነሁ ወተዓላ እንድንተገብረው ያዘዘን ተውበ፣ ተውበተን ነሱሐ፣ ጥርት ያለ ተውበት አላለም። ምንድን ነው እሱ ከተባለ አምስት ቅድመ ሁኔታዎችን ያሟላ የተውበት አይነት ነው። አምስት ቅድመ መስፈርቶችን ካሟላ አንድ ጸጸት ትክክለኛ ተውበት ነው፣ ጥርት ያለ ተውበት ነው። አንደኛው ምንድን ነው? ለአላህ ተብሎ መሆን አለበት። أن تكون خالصة لله عز وجل፣ ለአላህ ብቻ ተደርጎ መሆን አለበት። ምክንያቱም ምን ማለት ነው? ለጸጸትና ለተውበት ያነሳሳው አላህን ወዶ፣ አላህን አክብሮ፣ ምንዳውን ፈልጎ፣ ቅጣቱን ፈርቶ መሆን አለበት። የዱንያን ጥቅም፣ ወደሆነ ሰው መቃረብ፣ መዋደድ ፈልጎ መሆን የለበትም። የዱንያ ጥቅምን፣ ሸቀጣ ሸቀጥን፣ ይውልኝን፣ ስሙልኝን፣ ዝናን ፈልጎ ከሆነ ተቀባይነት የለውም። ሌላ ተውበት እንደውም ያስፈልገዋል። ሁለተኛው አየኩነ ናዲመን፣ ከተውበት ከጸጸት ሌላው ወደ አላህ ከመመለስ ሌላ መስፈርት ምንድን ነው? በጸጸት የተሞላ መሆን አለበት ወደ አላህ ሲመለስ። ምን ማለት ነው? ባለፈው ወንጀል ባሳለፈው ወንጀል ማዘን አለበት። ምን አለ ባልተከሰተ በሚል ምኞት መጸጸት መቆጨት አለበት። ለአላህ መተናነስ እንዲችል፣ መዋረድ እንዲችል፣ ትክክለኛ የሆነ ተውባ ከአስተውሎት ከእውቀት የመነጨ፣ ከትክክለኛ እምነት የመነጨ ጸጸት መሆን እንዲችል ነው። ሶስተኛው የተውበት ሸርጥ ምንድነው? أن يقلع عن المعصية فورا፣ የሆነ ወንጀል እየሰራ ከሆነ ከዛ ወንጀል በፍጥነት መላቀቅ አለበት። ለምሳሌ ሐራም የሆነ ነገር በመስራት ከሆነ ወንጀሉ ያንን ሐራም መተው አለበት። ኸምር እየጠጣ፣ ዝሙት እየፈጸመ፣ እንደዚህ ሐራም ነገሮችን፣ ወለድ መብላት ከሆነ ወዲያውኑ ማቋረጥ አለበት። ወዲያውኑ ካልሆነ ተውበቱ የተሟላ አይሆንም። ገና አቋርጣለሁ በሚል ከሆነ አይሰራም። ጠይብ፣ ወንጀሉ ደግሞ ግዴታውን ባለመወጣት ከሆነስ፣ ዋጅብ የሆነ ነገር በመተው ከሆነ ግዴታ ወዲያውን መስራት አለበት። ሰላት አይሰግድም ነበር፣ ወዲያውን ሰላት መጀመር አለበት። አይጾምም ነበር፣ ወደ ጾም ወዲያውን መሻገር አለበት። ይሄ ነው እንግዲህ ወዲያውኑ ከወንጀሉ መላቀቅ አለበት የምንለው። ሌላው ይህን ያልንበት ምክንያት ምንድን ነው? ወንጀል ላይ እየቀጠሉ እየገፉ ወንጀልን እየሰሩ ተውበት የለም፣ ማላገጥ ማሾፍ ነውና የሚሆነው። ፈለው ቃል ለምሳሌ እኔ በቃ ወለድን ተውበት አድርጌያለሁ ካሁን በኋላ እያለ ወለድ እየበላ ተውበት አድርጋለሁ ቢል፣ አስተግፊሩላህ ቢል ጨዋታና ቀልድ ነው የሚሆነው። ይሄ በአላህ ላይ እንደማሾፍ ነው የሚቆጠረው። በአላህ ዲን እንደማላገጥ ነው የሚቆጠረው። እስከ ኩፍር ሊያስገባው ይችላል። والعياذ بالله ከአላህ በጣም ነው የሚያራርቀው። ለምሳሌ ሰላት ልጀምዓ ወይም ሰላትን ጭራሽ አይሰግድም፣ በቃ ካሁን በኋላ እሰግዳለሁ ተውበት አድርጋለሁ እያለ እያላገጠ ማይሰግድ ከሆነ ዋጋ የለውም ነው። ጠይብ፣ ሌላው ከወንጀሉ መላቀቅ አለበት ስንል وإذا كانت المعصية فيما يتعلق بحقوق الخلق፣ ወንጀሉ ወይም ጥፋቱ ከሰው ንብረት ጋር ከሰው ሐቅ ጋር የተያዘ ከሆነ ተውበቱ ለባለቤቱ ነገሩን እስካልመለሰ ወይም ይቅርታ እስካልጠየቀው ድረስ ተውበቱ የተሟላ አይሆንም። ገንዘብ ወስዶ ከሆነ ወይም የከዳው ነገር ካለ መመለስ አለበት። ካልሆነ ተውበቱ ትክክለኛ አይሆንም። በህይወት ካለ መመለስ አለበት። ከሞተ ደግሞ ለወራሾቹ መስጠት አለበት። ጠይብ፣ ሞቶ ደግሞ ወራሽ ከሌለው ካጣለት ደግሞ ወደ ሙስሊሞች ግምጃ ቤት መግባት መቻል አለበት። ጠይብ፣ ጓደኛው ያኒ ሰውየውን ማግኘትና ማወቅ ካልቻለስ ምንድን ማድረግ ያለበት? ሰደቃ ይሰጣል። ወላሁ አዕለሙ ቢህ፣ ነገ ሲያገኘው እንደሚመልስለት በማሰብ ምን ማድረግ አለበት? በሱ ስም ሰደቃ ያደርጋል፣ ያሳልፈዋል ማለት ነው። ጠይብ፣ ወንጀሉ ደግሞ ሙስሊምን ማማት ከሆነስ፣ ለምሳሌ አካላዊ ከገንዘብ ጋር ያልተያያዘ ግን ሌሎች ሐቆችን ክብሩን አግድፎት፣ ሰድቦት፣ አምቶት ከሆነስ ምን ማድረግ አለበት? ሄዶ ይቅርታ በለኝ አምቻለሁ ሊለው ይገባል። ጠይብ፣ እንዳማው ካወቀ ቀጥታ በግልጽ በተለይ ሄዶ ይቅርታ መጠየቅ አያቅተውም፣ ወይም ሊደርሰው ይችላል ብሎ ካሰበ። ካልሆነ ግን እስትግፋር ሊያደርግለት ይገባል። ሄዶ ከነገረው የባሰ ሚቃቃር ችግር ካለ እስትግፋር ያብዛለት ብለዋል። እና ባማው ቦታ ልክና መሰረት ሄዶ ስለሱ ጥሩ ማውሳት አለበት። ያንን የሚያበስ መሆን መቻል አለበት ነው። ፈኢነ ልሐሰናት ዩዝሂብና አሰይአት። ሌላው وتصح التوبة من ذنب مع الإصرار على غيره። የተለያዩ ወንጀሎች ይኖረውና አንድ ሰው በአንዱ ተውበት ካደረገ ሌላውንም ከሌላ ወንጀልም ባይላቀቅ በዛ ጉዳይ ላይ ብቻ ከዛ ወንጀል ከተላቀቀ ተውበቱ ተቀባይነት አለው። ነገር ግን አንድ ሰው በተቻለ መጠን ከሁሉም ወንጀሉ ተውበት ማድረግ አለበት ነው የሚባለው። አራተኛው ቅድመ ሁኔታ ሸርጥ ምንድነው? እሱ أن يعزم على ألا يعود في المستقبل إلى المعصية፣ በምንም መልኩ ሁለተኛ ዳግም ላይመለስ መወሰን አለበት። ከውሳኔ በኋላ ይመለሳል አይመለስም ያ ሌላ ርዕስ ነው። ነገር ግን ዛሬ ተውበት ሲያደርግ ሁለተኛ በተቻለኝ አቅም ላልመለስ ብሎ ወስኖ መሆን መቻል አለበት። ይሄ የእውነተኛ ተውባ ውጤትና ፍሬ ተመራው ስለሆነ ነው። ሰውየው ተውበት ለማድረጉ እውነተኝነት ማረጋገጫ መለኪያ ስለሆነ ነው። طيب فإن قال إنه تاب وهو عازم أو متردد في فعل المعصية يوما ما لم تصح توبته። ለምሳሌ ዛሬ ተውበት አድርጓል፣ ግን አንድ ቀን እመለስበታለሁ ወይም አወላወለ ልመለስበትም ላልመለስበትም ይችላል። ለመሆኑ አሁን ብቻ ተውበት ላድርግ ቢል ተውበቱ ተቀባይነት የለውም፣ አልተጸጸተም በትክክል ማለት ነው። ወደ አላህ አልተመለሰም ነው የሚባለው። ለምን? ይህ ጊዜያዊ ጸጸት ነው የሚባለው። እድሉ ስላልተመቸለት ሊሆን ይችላል። ወንጀሉን አለመጥላቱን ሊያስረዳ ይችላል። ኢዘን ለጊዜው ብቻ ለሆነ ጥቅም ነው፣ ስለቸገረው ስለጨነቀው ሊሆን ይችላል። ይሄ ጊዜያዊ ተውበት ተቀባይነት የለውም። ቋሚ ተውበት ነው። በኋላ ይመለስ አይመለስ ገይቡ በአላህ እጅ ነው፣ በሱ እጅ አይደለም። ልመለስ እችላለሁ ይላል አንድ ሰው። ያንተ የገይቡን አይደለም የምንጠይቀው፣ አንተ ግን መመለስ የለብኝም ብለን ቆርጠን ወስነን መሆን መቻል አለበት። አምስተኛው የተውባ ሸርጥ ሌላው ምንድነው? አላ ተኩነ ባዕደ እንቲሃኢ ወቅት ቀቡል ተውባ፣ ጊዜው ከመጠናቀቁ በፊት መሆን አለበት። ተውበት ተቀባይነት የሚያገኝበት ጊዜ gap አለው። መነሻው በዚህ ህይወት እስከተገኘ ድረስ ነው። ማብቂያው ደግሞ ዱንያ ሰውየው ሲሞት፣ ካልሞተ ደግሞ ቅያማ ሲቆም ነውና። فإن كانت بعد انتهاء وقت قبول القبول لم تقبل፣ የተውባው ጊዜው ከተጠናቀቀ በኋላ ልክ አንዳንድ ጊዜ ማመልከቻ ጊዜ ይባላል። ከተጠናቀቀ በኋላ ተቀባይነት የለውም። طيب የተውባ ወቅት የሚያበቃው መቼ ነው? ሁለት አይነት ጊዜያቶች አሉ። አንደኛ ሁሉንም በጋራ የሚመለከት ዓለም አቀፍ ነው ማለት የምንችለው። ሁለተኛው ደግሞ እያንዳንዱን ግለሰብ በነፍሰ ወከፍ በተናጥል የሚመለከት ጊዜ አለ። አጠቃላዩ ምንድነው ከተባለ ፀሐይ ከመጥለቂያዋ ተመልሳ ስትወጣ ነው። من طلوع يعني طلوع الشمس من مغربها፣ ፀሐይ ከመጥለቂያዋ ተመልሳ ልትጠልቅ ደርሳ ደርሳ ተመልሳ ከወጣች خلاص የተውበት በር ተዘግቷል። فإذا طلعت الشمس من مغربها لم تنفع التوبة፣ ተውባ አይጠቅምም። ወደ አላህ ተመልሻለሁ ማለት ጥቅም የለው። قال تعالى يوم يأتي بعض آيات ربك። ለመሆኑ የአላህን አንዳንድ ልዩና ትላልቅ የውመል ቂያማ እንደቀረበ የሚያመለክቱ ተአምሮችን ነው አይደል የሚያዩት የሚጠባበቁት እሱ ነው። የውመ የእቲ ባዕዱ አያቲ ረቢክ ነገሩ አለ የጌታ አንዳንድ ልዩ ቅያማ መግባቱን መድረሱን የሚያመለክቱ ትላልቅ ምልክቶች በታዩ ጊዜ ላ የንፈዑ ነፍሰን ኢማኑሃ፣ ማንኛውም ነፍስ የማመኗ የማይጠቅማት ጊዜ ነው የሚሆነው። የዛን ጊዜ ለም ተኩን አመነት ሚን ቀብል አው ከሰበት ፊ ኢማኒሃ ኸይራ፣ ከዚህ ክስተት በፊት ያመነ ወይም በማመኑ ጊዜ የሰራው መልካም ስራ ካልሆነ በስተቀር ከዛ በኋላ እንደ አዲስ አምኛለሁ እንደ አዲስ ተውበት ጸጸት አድርጌያለሁ ብሎ መመለስ ምንም የማይጠቅምበት አጋጣሚና ሁኔታ ነው የሚሆነው ይላል አላህ ሱብሓነሁ ወተዓላ። አላህ ያ ቀን ከመድረሱ በፊት ለተውበት ያድለን። አንዳንድ ምልክቶች ተአምሮች የተባለው ምንድነው? ፀሐይ ከምዕራብ መውጣቷ ነው በማለት ነቢዩ ዓለይሂ ሰላቱ ወሰላም አብራርተውታል ማለት ነው። አብዱላህ ሌላው ኢብኑ ከሲር ሐሰን አልኢስናድ ሰነዱ መልካም ነው ያሉት ሐዲስ ላይ አብዱላህ ብን ዓምር ብን ልዓስ ረዲየላሁ ዐንሁማ እንዲህ ይላል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ላ ተዛሉ ተውበቱ ትቅበል፣ ተውበት ተቀባይነት ከማግኘት አይወገድም ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከምዕራቧ ተመልሳ እስክትወጣ ድረስ ከመጥለቂያ ቦታዋ ማለት ነው። ፈኢዛ ጠለዐት፣ ፀሐይ ከመጥለቂያ ቦታዋ ከወጣችስ ጡቢዐ ዐላ ኩል ቀልብን ቢማ ፊህ፣ እያንዳንዱ ልብ ባለበት አቋም ላይ ሆኖ ይታሸጋል አሉ። ወከፈ ናስ አልዐመል፣ ሰዎች ስራ መስራት ይበቃቸዋል አሉ። በሌላ ሐዲስም የአላህ መልእክተኛ ምን አሉ? መን ታበ ቀብለ አን ተጥሉዐ ሸምሱ ሚን መግሪቢሃ ታበ አላሁ ዐለይህ፣ ፀሐይ ከምዕራብ ከመውጣቷ በፊት ተመልሳ ዳግም ከመውጣቷ በፊት ጸጸት የተጸጸተ ወደ አላህ የተመለሰ አላህ ስብሓነሁ ወተዓላ ጸጸቱን ተውበቱን ይቀበለዋል አሉ። ጠይብ ይሄ አጠቃላይ ሲሆን በነፍሰ ወከፍ እያንዳንዳችን የሚመለከት ተናጠላዊ የጊዜ ማብቂያ ገደብ አለ። እሱም ምንድነው? ሞት ነው። ሞት እያንዳንዱን በተናጠል ያገኛል። ያ ትልቁ ቅያማ ከመከሰቱ በፊት የሞተ ሰው የግሉ ቅያማ ቁሟል ነው የሚባለው። ፈመታ ሐደረ አጀሉ ልኢንሳን፣ አንድ ሰው የእድሜው መጠናቀቂያ ጊዜ ከመጣና وعاين الموت ሞትን ፊት ለፊት ካየ لم تنفعه التوبة ولم تقبل منه ተውበት አይጠቅመውም፣ ተቀባይነትም አያገኝም። قال الله تعالى وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن። ተውበት እኮ ዋጋ የለውም አለ። ለነማን? እነዚያ እንደ ልባቸው ወንጀል ሲሰሩ ቆይተው ሲያበቁ ልክ ሞት በሚመጣባቸው ሞት አንዳቸው ላይ ሲጣድ እኔ ዛሬ ተጸጽቻለሁ ብሎ የሚለው ተቀባይነት የለውም ይላል። ولذلك ነቢዩም عليه الصلاة والسلام ኢማሙ አሕመድና ትርሚዚ ጥሩ በሆነ መልኩ የዘገቡት ሐዲስ ላይ عن عبد الله بن عمر بن الخطاب رضي الله عنه የአላህ መልእክተኛ ምን አሉ? إن الله يقبل توبة العبد ما لم يغرغر፣ አላህ የባሪያውን ጸጸት ይቀበላል አሉ የአላህ መልእክተኛ፣ ሰው እዚህ ጋር ሩሑ ጉሮሮ ላይ እስካልደረሰች ድረስ አሉ። طيب ተውበቱ ትክክለኛ ከሆነ እና ቅድመ ሁኔታዎቹ አሁን ያልናቸው አምስቶቹ እስከተሟሉ ድረስ ተውበቱ ተቀባይነት ይሆናል፣ ወንጀሉ ይሰረዝለታል፣ የሰራው ሁሉ እንዳልሰራ ይሆናል። የፈለገ ቢከብድ፣ የፈለገ ቢልቅ፣ የፈለገ ተራራ የሚያክል፣ የፈለገ ሽርክ፣ ኩፍር፣ ኒፋቅ ቢሆን ተውበት ካደረገ አላህ ሊቀበል ባሪያውን ዝግጁ ነው። قال الله تعالى قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። እናንተ ባሪያዎቼ በራሳችሁ ላይ ወሰን ወንጀል በመስራት ወሰን ያለፋችሁ ባሪያዎቼ ላይ ሆይ ከአላህ ረሕመት ተስፋ አትቁረጡ። إن الله يغفر الذنوب جميعا፣ አላህ ወንጀልን በጠቅላላ ሙሉ ሁሉን ነው የሚምረው። إنه هو الغفور الرحيم ይላል። وفي هذه الآية في التائبين المنيبين إلى ربهم المسلمين له፣ እነዚህ ወደ አላህ የተመለሱ የተጸጸቱ ለሱ ፍጹም እጅ የሰጡ ባሪያዎችን በተመለከተ የወረደ አንቀጽ ነው። ሌላ ቦታ ምን ይላል አላህ? ومن يعمل سوءا أو يظلم نفسه፣ ክፉ ነገርን የሰራ ወይም ነፍሱን ራሱን በወንጀል የበደለ ثم يستغفر الله፣ ከዛ አላህን ምህረት የጠየቀ يجد الله غفورا رحيما፣ አላህ ስብሓነሁ ወተዓላ ወንጀሉን መሃሪ አዛኝ ሆኖ ያገኘዋል ይላል። ስለዚህ እኛ ወደ አላህ ስብሓነሁ ወተዓላ በመመለስ ትክክለኛ ተውበት በማድረግ ወደ ማድረግ መሽቀዳደም መቻል አለብን። ሞት በድንገት መጥቶ ጉድ ሳይሰራን ወይኔ ምን አለበት የሚል ጸጸት ውስጥ ሳንገባ አላህ የኔንም የእናንተንም ተውበት ይቀበለን፣ እስትግፋራችንን ይቀበለን፣ ጥፋታችንን ወንጀላችንን አውቀን ወደ እሱ ተመልሰን ተጸጽተን ከእሱ ጋር የምንገናኝ አድርገን በሌላ ፕሮግራም እስክንገናኝ ድረስ አላህ ይጠብቃችሁ። هذا والله تعالى أعلى وأعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.